ውድ የቻናሌ ቤተሰቦች ሰላምና ጤና ዘወትር እንዲሆንላችሁና እንዲበዛላችሁ ከልብ እመኛለሁ። ለመጀመሪያ ጊዜ ወደ ቻናሌ የመጣችሁ ሁሉ የቤተሰቤ አባል እንዲትሆኑ በአክብሮት እጋብዛችኋለሁ። እንደዚሁም በዚህ ቻናል በርካታ ጠቃሚ ርዕሰ ጉዳዮች የሚገኙ ስለሆነ ጊዜያችሁን ሰውታችሁ እንድትከታተሉ በድጋሚ በአክብሮት እጋብዛችኋለሁ። አሁን በዚህ ቪዲዮ የቀረብኩት ነቢያት ሁሉን ነገር ያውቃሉኒ የሚል ርዕሰ ጉዳይ ነው። ነቢያት ሁሉን ነገር ያውቃሉኒ? ይህ ርዕሰ ጉዳይ እጅግ ወሳኝ ርዕሰ ጉዳይ ነው። አስፈላጊ ርዕሰ ጉዳይ ነው። ሁሉም ሰው ማወቅ ያለበት እውነት ነው። ነቢያት ሁሉን ነገር ያውቃሉኒ? እስከ መጨረሻ ድረስ የምትከታተሉኝ ከሆነ በዚህ ርዕሰ ጉዳይ መሰረታዊ ግንዛቤ ተጨብጣላችሁ ብዬ አምናለሁ። ተከታተሉኝ ግብዣዬ ነው። ነቢያት ሁሉን ነገር ያውቃሉኒ? ይህ በጣም ወሳኝ ነው። ነቢያት ሁሉን ነገር ያውቃሉኒ? ይህ ከፍተኛና ልዩ ትኩረት የሚሻ ርዕሰ ጉዳይ ነው። በርካታ አማኞች ከሌሎች አገልጋዮች ይልቅ የነቢያትን አገልግሎት ይወዳሉ። አገልግሎታቸውንም ይከታተላሉ። ነቢያትንም ይፈሯቸዋል፣ ያከብሯቸዋል። በአንዳንዶች አመለካከት ነቢያት ሁሉን አዋቂ መስለው ይታያሉ። በእርግጥ እነርሱም ቢሆኑ ሁሉን ነገር እንደሚያውቁ አድርገው ራሳቸውን ያቀርባሉ። ነገር ግን እንዲህ አይነት እሳቤ ትክክል አይደለም። ምክንያቱም ሁሉን አዋቂ እግዚአብሔር እንጂ ነቢያቶች አይደሉም። ይህን ሐሳብ እደግመዋለሁ። በርካታ አማኞች ነቢያት ሁሉን ነገር የሚያውቁ መስሎ ይታዩዋቸዋል። ከዚህም የተነሳ በርካታ አማኞች ነቢያት አሉ አሉ በሚባሉበት ስፍራ ሁሉ ይሄዳሉ። ለምን ይሄዳሉ? ቋጠሯቸውን እንዲፈታላቸው፣ ችግራቸውን እንዲነግራቸው፣ የወደፊቱን እድላቸውን እንዲተነብይላቸው፣ እንዲነግራቸው፣ መንገድ እንዲያሳያቸው፣ መንገድ እንዲጠቁማቸው፣ የስኬት በር እንዲከፍትላቸው፣ የብልጽግና ቁልፍ እንዲሰጣቸው በርካታ አማኞች በነቢያት ደጅ ይኮለኮላሉ ማለት ነው። ነገር ግን እንዲህ አይነት ነገር ትክክል አይደለም። ነቢያቶች የተባሉትም ሁሉን ነገር አዋቂ መስሎ ይቀርባሉ። ሁሉን ነገር አዋቂ መስሎ ደግሞ ይታያሉ። ነገር ግን ይህ ትክክል አይደለም። ይህ ትክክለኛ እሳቤ አይደለም። ምክንያቱም ሁሉን አዋቂ እግዚአብሔር እንጂ ሰዎች አይደሉም። ነቢያቶች ሰዎች እንጂ የመለኮትነት ጸጋ የላቸውም፣ ወይ ደግሞ መለኮትነት የላቸውም። ሁሉን አዋቂ ማን ነው? እግዚአብሔር ብቻ ነው። ነቢያት ማወቅ የሚችሉት እግዚአብሔር ያሳያቸውን ወይም የገለጠላቸውን ብቻ ነው። ይሄን ነው ማወቅ የምችሉት ማለት ነው። ሆኖም ነቢያት ሁሉን አዋቂ እየመሰላቸው ቅድም እንዳልኩት በየነቢያቱ ደጅ ወይም ቤት የሚንከራተቱ ተሳስተዋል ማለት ነው። በእርግጥ እነዚህ ሁሉን አዋቂ መስሎ የሚታዩ ነቢያቶችም አማኞችን አሳስተዋል። ዓይኖቻቸውን ከእግዚአብሔር ላይ አንስቶ እነርሱን እንዲመለከቱ አድርጓል። የተሳሳተ ትምህርት አስተምሯል። ዓይናቸውን በእነርሱ ላይ እንዲያደርጉ አድርጓል። ይሁን እንጂ ነቢያት ሁሉን እንደማያውቁ አራት የመጽሐፍ ቅዱስ ክፍሎችን መመልከት ይቻላል። በደንብ ስሙኝ። ነቢያቶች ሁሉን ነገር አያውቁም። ውድ ወገኖቼ በደንብ ስሙኝ። ነቢያቶች ሁሉን ነገር አያውቁም። ስለዚህ አራት የመጽሐፍ ቅዱስ ክፍሎችን አሳያችኋለሁ። አንደኛው ነቢዩ ኤልያስ ነው። ኤልያስ ነቢይ ነበር፣ ነገር ግን ሁሉን አዋቂ አልነበረም። እግዚአብሔር በኃይል የተጠቀመበት ነቢይ ነበረ ኤልያስ። ሁሉን እንደማያውቅ የተረዳነው ከመጽሐፍ ቅዱስ ነው። ይኸውም ኤልያስ የበኣል ነቢያት እጅግ በበዙበት ጊዜ የበኣል ነቢያቶችን ፈርቶ በየዱሩ በየጫካው ይንከራተት ነበር። ኤልያስ እኔ ብቻ ቀርቻለሁ፣ ነፍሴንም ሊወስዷት ይሻሉ። ስለዚህ እኔ ከአባቶቼ አልበልጥምና ውሰደኝ ብሎ ሞት እንደተመኘ፣ ወደ እግዚአብሔር እንደ ጮኸ፣ ወደ እግዚአብሔር እንደጸለየ ከመጽሐፍ ቅዱስ እናረጋግጣለን። ነገር ግን አምላካዊ ምላሽ ለበዓል ያልተንበረከኩ ለኔ የተመረጡ 7,000 ሰዎች አሉኝ የሚል ምላሽ ነበር። አንደኛ ነገሥት ምዕራፍ 19 ቁጥር 18 ላይ። ስለዚህ ከዚህ እውነት መረዳት የሚቻለው ነቢያት ሁሉን ነገር እንደማያውቁ መገንዘብ ይቻላል ማለት ነው። ሁለተኛው ነቢዩ ሳሙኤል ነው። ነቢዩ ሳሙኤል እንዴት እንደተወለደ መጽሐፍ ቅዱስ ታሪኩን ጥርት አድርጎ ይነግረናል። እርሱም ነቢይ ነበር። የእስራኤል ልጆች በዙሪያቸው እንደሚገኙ ሕዝቦች ንጉሥ እንዲነሳባላቸው ወይ ደግሞ ንጉሥ እንዲነግስላቸው በፈለጉ ጊዜ እግዚአብሔር በእስራኤል ላይ ንጉሥ ይሆን ዘንድ ትከሻው ሰፊ የሆነ ሳኦልን እንዲቀባ እግዚአብሔር ለሳሙኤል ነግሮት ነበር። ነገር ግን ንጉሥ ሳኦል ለእግዚአብሔር ስላልታዘዘ እግዚአብሔር ናቀው፣ መንግስቱንም አስወገደ። እግዚአብሔር በሳኦል ፋንታ የእስራኤል ንጉሥ እንዲሆን ከእሴይ ልጆች መካከል ንጉሥ የሚሆነውን ማዘጋጀቱን ለሳሙኤል ነገረውና በቀንዱ ዘይቱን ሞልቶ ወደ እሴይ ቤት እንዲሄድና እዛ ከእሴይ ልጆች መካከል ንጉሥ በሳኦል ፋንታ እንዲቀባ ነገረው። እሴይ የሚባል ሰው 8 ወንድ ልጆች እንደነበሩት መጽሐፍ ቅዱስ ይነግረናል። ሴቶቹም ሊኖሩ ይችላሉ፣ አልተጠቀሱም እንጂ ማለት ነው። ከዛ እግዚአብሔር ሳሙኤልን ከ8 ልጆቹ መካከል ማንን እንደቀባ ማንን መቀባት እንደሚገባ በግልጽ አልነገረውም ነበር። ሳሙኤል የቀንድ ዘይቱን ይዞ በቀጥታ ወደ እሴይ ቤት አመራ። የሳሙኤል ተመክሮ ወይም ልምድ እግዚአብሔር ንጉሥ አድርጎ የሚቀባው ልክ እንደ ሳኦል አይነት ግዙፍ ትከሻው ሰፊ መስሎታልና የእሴይ ታላቅ ልጅ ኤልያብ የሚባል ሞገስ ያለው ግርማ ያለው ግዙፍ ሊቀባ ፈለገ። ነገር ግን እግዚአብሔር ከለከለው። እግዚአብሔርም ሳሙኤልን እንዲህ ሲል አስጠነቀቀው ወይም ደግሞ ነገረው። ፊቱን የቁመቱንም ዘለግታ አትይ፣ ሰው እንዲያይ እግዚአብሔር አያይምና ናኩት። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል ብሎ መመሪያ ሰጠው፣ አስተማረው። እሴይም አምናዳብ የሚባል ሁለተኛ ልጁን ወደ ሳሙኤል አቀረበ። እርሱንም እግዚአብሔር ንጉሥ እንዲሆን አልመረጠውም። እሴይም ሳማ የሚባል ልጁን ወደ እሴይ አቀረበ፣ ሶስተኛ ማለት ነው። እግዚአብሔር እርሱንም አልመረጠውም። እሴይም ከታላቁ ጀምሮ እስከ ሰባተኛ ልጅ ሳሙኤል ፊት ተራ በተራ አቀረባቸው። ነገር ግን እግዚአብሔር ሰባቱንም አልመረጣቸውም። በዚህ ጊዜ ሳሙኤል ደነገጠ። ለምን ደነገጠ? ልምዱን ወይም ተሞክሮን ሁሉ ተጠቅመዋል። እግዚአብሔር ወደ እሴይ ቤት እንደላከው እርግጠኛ ነበር። ከእሴይ ልጆች መካከል በእስራኤል ላይ በሳኦል ፋንታ ንጉሥ እንዲሆን አዘጋጅቻለሁ የሚለው መለኮታዊ ድምፅ፣ አምላካዊ ድምፅ ሳሙኤል ሰምቷል። ነገር ግን ሰባቱንም እግዚአብሔር አልመረጥኩም ካለ ሳሙኤል መደንገጥ ይገባዋል። መደንገጡ ትክክል ነው ማለት ነው። ታዲያ ሳሙኤል የሚቀባው ማንን ነው? ይሄ በጣም አደገኛ ነው፣ ከባድም ነው። ጥያቄ አዘል ነው። ጥያቄ ያስፈልጋል፣ መጠየቅ ያስፈልጋል። ሳሙኤል ተጨነቀ፣ ተቸገረ። የእግዚአብሔርን ድምፅ ሰምቷል። ነገር ግን እግዚአብሔር ሰባቱንም አልፈልጋቸውም አለ። ስለዚህ ማንን እንደሚቀባ ደግሞ እግዚአብሔር አልነገረውም። የእግዚአብሔር ድርሻ ሌላ፣ የሰው ድርሻ ደግሞ ሌላ። ሳሙኤል እጅግ ፈርቶና ደንግጦ ምንድነው እሴይ የቀረ ሌላ ልጅ አለህን ብሎ ጠየቀው። የቀረ ሌላ ልጅ አለህን? ምክንያቱም እግዚአብሔር ከአንተ ልጆች መካከል በሳኦል ፋንታ ንጉሥ እንዲሆን አዘጋጅቻለሁ ብሎ ነግሮኛልና ሌላ ልጅ አለ ብሎ ጠየቀው። የእሴይ ምላሽ እንዲህ የሚል ነበር፣ ታናሹ ገና ቀርቷል፣ ታናሹ ገና ቀርቷል፣ እነሆም በጎችን ይጠብቃል ብሎ ነገረው። ይህ ድንቅ መገለጥ ነው። ታናሹ የበጎች እንጂ የአህያ ጠባቂ አልነበረም። በጣም ከሚገርም ነገር ይሄ ሁለት ነገር አህያና በግ፣ አህዮችና በጎች። ይሄ እዚህ ጋር ትልቅ ነገር ነው ማየት የምንችለው። ሳኦል የአህዮች እረኛ ነበር። አህዮቹን ፍለጋ ባለበት ጊዜ ነው ንጉሥ እንዲሆን የተቀባው። የአህያ ባህሪ ምን እንደሆነ እናውቃለን። ዳዊት ግን የአህያ እረኛ ሳይሆን የበጎች እረኛ ነው። የበጎች ባህሪ ምን እንደሆነ እናውቃለን። ይህ ሰፋ ያለ ስለሆነ ወደዛ አንገባም። ግን ትልቅ መገለጥ እዚህ ቦታ ላይ መታየቱን ላሳውቃችሁ ደግሞ ልነግራችሁ ፈልጌ ነው። ሳሙኤል ታናሹ የተባለውን ብላቴና አስጠራው፣ ቶሎ እንዲመጣ አስደረገ። ስሙም ዳዊት ይባላል። እንደምታወቀው ዳዊት ተጠርቶ ገና ብቅ ስል እግዚአብሔር ለሳሙኤል ይህ ነውና ተነስተ ቅባው አለው። ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ መካከል ቀባው። ታሪኩ የሚገኘው በአንደኛ ሳሙኤል ምዕራፍ 16 ላይ ነው። እንዲታነቡ እጋብዛችኋለሁ። ስለዚህ ነቢይ ሁሉን አያውቅም የምለውን ሁለተኛ ነጥብ እየነገርኳቸው፣ ነቢይ ሁሉን ነገር አያውቅም። ሳሙኤል ነቢይ ቢሆንም ተሳስቷል፣ አያውቅማ፣ ሰው ነው። በእስልምና አስተምሮ ነቢይ አይሳሳትም ተብሎ ይታመናል። ነገር ግን ነቢይ ይሳሳታል፣ ሰው ነው። ነቢይ ሁሉን አዋቂም አይደለም። ይህ ሁለተኛ ነው። የመጀመሪያው ኤልያስ፣ ሁለተኛው ሳሙኤል፣ ሶስተኛው ነቢዩ ኤልሳዕ። ነቢዩ ኤልሳዕ በነቢዩ ኤልያስ ፋንታ ነቢይ እንዲሆን የተቀባ ታላቅ የእግዚአብሔር ሰው፣ እግዚአብሔር በኃይል የተጠቀመበት ነቢይ ነው። ነቢዩ ኤልሳዕ። በነቢይ ኤልሳዕ አማካኝነት እግዚአብሔር እጅግ አስደናቂ ተአምራት አድርጓል። ነገር ግን ነቢዩ ኤልሳዕ ሁሉን አዋቂ አልነበረም። ታሪኩ የሚገኘው በሁለተኛ ነገሥት ምዕራፍ 4 ላይ ነው። ነቢዩ ኤልሳዕ እየተመላለሰ በሚያገለግልበት መስመር ባልና ሚስት ተመካክሮ የሚያርፍበት ሰገነት እንዳዘጋጁለትና እንደሰጡት መጽሐፍ ቅዱስ ይነግረናል። የነቢዩ የሚያርፍበት ቦታ እንደሰጡት እናውቃለን። ስለ መልካም ውለታዋ ለዛች የሱኔም ሴት ለምትባለዋ ኤልሳዕም አንድ ውለታ ለእርሷ መዋል አሰበ። ምን እንደምትፈልግም ጠየቃት። በዚህ ጊዜ ግያዝ የሚባል የኤልሳ አገልጋይ ልጅ እንደሌላት ነገረው። ባሏም ሸምግሏል። ከዛ በኋላ ኤልሳዕም ትንቢት ተናገረባት። ምን የሚል ትንቢት? በሚመጣው ዓመት ልጅ ትወልጃለሽ አላት። ሴቲቱም ጸነሰችና ወለደች። ሕፃኑም አደገ፣ ነገር ግን ሞቴ። አሳዛኙ ነገር። ሴቲቱም የሞተውን ልጇን መቅበር ሲገባት ኤልሳዕ በሚያርፍበት ሰገነት አልጋ ላይ አስተኛችው። ከዛም ኤልሳዕ ወደሚገኝበት ወደ ቀርሜሎስ ተራራ ፈጥና ሄደች። ኤልሳዕና ግያዝ በሩቅ በተመለከቷት ጊዜ ግያዝ እንዲቀበላት አዘዘው። ሴቲቱም በኤልሳዕ እግር ስር ተደፍታ አለቀሰች። በዚህ ጊዜ ነቢዩ ኤልሳዕ እንዲህ አለ፣ ነፍሷ አዝናለችና ተዋት፣ እግዚአብሔርም ያንን ከኔ ሰውሮታል፣ አልነገረኝም አለ። በደንብ ስሙኝ። ኤልሳዕ ነቢይ ነው፣ ግን እቺ ሴት የሆነችውን ጉዳይ ችግሯን፣ ልጇ እንደሞተባት አላወቀም። እግዚአብሔር አልነገረውማ። ነፍሷ አዝናለች፣ አይቷና በዓይኑ አይቷል። እግዚአብሔርም ያዘነችበትን የተጨነቀችበትን ምስጢር ከኔ ሰውሮታል፣ አልነገረኝም አለ። ስለዚህ ነቢያት ሁሉን ነገር አያውቁም። አራተኛውና የመጨረሻው ነቢያት ሁሉን ነገር አያውቁም ነቢዩ ሕዝቅኤል ነው። ነቢዩ ሕዝቅኤል በምዕራፍ 37 ላይ እግዚአብሔር የደረቁ አጥንቶችን አሳየው። አንተ ነቢይ ነህ አይደለ ሕዝቅኤል ሆይ፣ እነዚህ አጥንቶች በሕይወት ይኖራሉኒ ብሎ በጠየቀው ጊዜ ነቢዩ ሕዝቅኤል ምን አለው? አላውቅም ነው ያለው። አላውቅም። እንደ ዛሬ ዘመን ቢሆን ኖሮ እናውቃለንም ነው። አውቃለሁ፣ እኔ አውቃለሁ፣ ሰልጥኛለሁ፣ ገብቶኛል፣ ተምሬያለሁ፣ እውቀት አለኝ፣ ዲግሪ አለኝ፣ እኔ እኮ PhD አለኝ፣ ማስተርስ ነኝ፣ የተማርኩ ነኝ፣ አዋቂ ነኝ፣ ልምድ አለኝ፣ ተሞክሮ አለኝ እንል ነበር። እንግዲህ እነዚህ አራት ነጥቦች የሚያረጋግጡልን ሁሉን ነገር ነቢያቶች እንደማያውቁ ማረጋገጫ ነው ማለት ነው። ነቢያቶች ሁሉን ነገር አያውቁም። ሁሉ ነገር አያውቁም። አትሸወዱ ወገኖቼ። ነገር ግን በእኛ ዘመን የሚገኙ አንዳንድ ነቢያት ቅድም በመጀመሪያ እንደተናገርኩት ሁሉን ነገር የሚያውቁ መስሎ ይታያቸዋል። አማኞችም ነቢያት ሁሉን ነገር የሚያውቁ ይመስላቸዋል። ነገር ግን ይህ ስህተት ነው፣ ስህተት ነው። ነቢያት ሁሉን ነገር አያውቁም። እነርሱ ሰዎች ናቸው። የመለኮትነት ባህሪ የላቸውም። እግዚአብሔር የገለጠላቸውን ብቻ ማወቅ ይችላሉ። ማወቅ የሚገባቸውን ብቻ ማወቅ ይችላሉ። መናገር በሚገባቸው ጊዜ ደግሞ በጥበብ ይናገራሉ። ማወቅ ብቻ አይደለም። ነቢያቶች ጥበበኞች መሆን አለባቸው። የጥበብ መንፈስ ያስፈልጋቸዋል። የጥበብ ጸጋ ያስፈልጋቸዋል። እንደ ወረደ በሚናገሩበት ጊዜ ማንን ያሰናክላሉ? ማንን ያቆስላሉ? ማንን ይገላሉ? ይህን በጥበብ ነው መናገር ያለባቸው። ትንቢታቸውን መናገር በሌለባቸው ጊዜ ደግሞ አይናገሩም። ስለዚህ ዝም ይላሉ ማለት ነው። ዝም ማለት አለባቸው ማለት ነው። እግዚአብሔርን ያደምጣሉ። ሊተንብይ ብሎ የጉባኤውን ፈቃድ አይጠይቁም። ትክክለኛ እውነተኛ ነቢያት ማለት ነው። እግዚአብሔር ሲናገር ለሀገር ይናገራል። እግዚአብሔር ለቤተ ክርስቲያን ይናገራል። እግዚአብሔር ለቤተሰብ ይናገራል። እግዚአብሔር ለግለሰብ ጭምር ይናገራል። እግዚአብሔር ለመሪዎች ይናገራል። እግዚአብሔር ለቤተ ክርስቲያን መሪዎች ይናገራል። የእግዚአብሔርን ፈቃድ ሐሳብ ይናገራል እግዚአብሔር በነቢያቶቹ በኩል ማለት ነው። ስለዚህ ነቢያቶች ዝነኞች ለመሆን መፍጨርጨር የለባቸውም። ዝነኞች ለመሆን ዝናቸው እንዲሰማላቸውና እንዲታይላቸው መታገል የለባቸውም። በሚሆነው ሁሉ ለእግዚአብሔር ክብርን መስጠት መቻል አለባቸው። ሰዎችንም ማክበር አለባቸው። ሰዎች ዓይኖቻቸውን ከእነርሱ አንስተው ወደ እግዚአብሔር እንዲመለከቱ የእግዚአብሔርን አድራሻ ማሳየት አለባቸው። በቀራንዮ መስቀል ላይ የተከፈለውን ውድ ዋጋ ማሳየት አለባቸው። ማስተማር አለባቸው። እነርሱ ምንም እንደማያውቁ መናገር አለባቸው። ይህ መሰረታዊ እውነት ነው። እግዚአብሔር ግን የነገራቸውን በአክብሮት ይናገራሉ። ስለዚህ ነቢያት ሆይ ለእናንተ ያለኝ መልእክት አንደኛው ሁሉን አዋቂ መስላችሁ አትታዩ። ለሌሎች አማኞች ሆይ ለእናንተም ያለኝ መልእክት አንደኛና አንደኛ ነቢያቶች ሁሉን ነገር አያውቁም። የዛሬ የብሉይ ኪዳን ነቢያትም የአዲስ ኪዳን ነቢያትም በዘመናችን የሚገኘው የቤተ ክርስቲያን ነቢያትም ሁሉን ነገር አያውቁም። ሁሉን ነገር አያውቁም። ይህም በሚገባ መገንዘብ ያስፈልጋል። አራቱ ሰዎች ሁሉን ነገር እንደማያውቁ ከገለጥኩላችሁ እና ከተረዳችሁ፣ እነርሱ ሁሉ ነገር ካላወቁ እኛ በእኛ ዘመን የሚገኙ ነቢያቶች እንዴት ሁሉን ነገር ማወቅ ይችላሉ? ኤልያስ ሁሉን ነገር አያውቅም ነበር። ሳሙኤል ሁሉን ነገር አያውቅም ነበር። ኤልሳዕ ሁሉን ነገር አያውቅም ነበር። ሕዝቅኤል ሁሉን ነገር አያውቅም ነበር። ታዲያ የእኛ ዘመን ነቢያቶች ሁሉን ነገር እንዴት ያውቃሉ? ሁሉን ነገር አያውቁም። እግዚአብሔር የገለጠላቸውን ብቻ ያውቃሉ ማለት ነው። ስለዚህ ይሄ ነው መልእክቴ። አማኞችም ይህንን መገንዘብ አለባችሁ። መልእክቱን ከወደዳችሁ like አድርጉ፣ ጓደኞቻችሁም share አድርጉ። ሐሳብ፣ ጥያቄ፣ አስተያየት ካለ እቀበላለሁ። እስከ መጨረሻው ድረስ ስለተከታተላችሁኝ ከልብ አመሰግናለሁ።